ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንዴት ናችሁ? ሰበር መረጃ አለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ ሊሰጠው የነበረው ጋዜጣዊ መግለጫ በፖሊስና በደህንነት አባላት ታግደዋል። ኢዜማ በዚህ መግለጫ በአዲስ አበባ ከተማ ባለፉት 2 ዓመታት ተሰሩ ያላቸውን ህገወጥ የመሬት ወረራ እንደዚሁም የኮንዶሚኒየም ቤቶች እደላን የተመለከተ አደገኛና ወሳኝ ሰነድ ለኢትዮጵያ ሕዝብ ማቅረብ እፈልጋለሁ በሚል ነበር ያዘጋጀው። ኢዜማ በአዲስ አበባ መሬት ወረራና በኮንዶሚኒየም ቤቶች አሰጣጥ ዙሪያ ያሉ ችግሮችን በሚመለከትም ፓርቲው የሕዝቡን ጥቆማ መሰረት አድርገው ላለፉት 2 ወራት በኮሚቴ ደረጃ ሲያስጠና እንደነበር በማስታወቅ ለሚመለከተው አካል በተለይም ለአዲስ አበባ ከተማ ከንቲባ ጽሕፈት ቤት፣ ለከተማ ቤቶች ልማት ቢሮ እንደዚሁም ለመሬት ማኔጅመንት አስተዳደር ቢሮው ምላሽ እንዲሰጠው ሰነዱን አስገብቶ መጠየቁን ተናግሮ ነበር። ይሁንና እስካሁን ድረስ ፓርቲው ምላሽ ያልሰጠው በመሆኑ ቃል በገባው መሰረት በዚህ ሳምንት የደረሰበትን ሁኔታና ጥናቱን ለሕዝብ ይፋ እንደሚያደርግ አስታውቆ ያዘጋጀው መግለጫ በፖሊስና ደህንነት አባላት እንደታገደበት የፓርቲው ሕዝብ ግንኙነት ተጠሪ አቶ ናትናኤል ፈለቀ ተናግረዋል። አንድ አፍታ በቦታው ተገኝቶ እንደተረዳው የክልከላው ዋና ምክንያት ከሰላም ሚኒስቴር ደብዳቤ የላችሁም፣ ስለዚህ መግለጫውን ማካሄድ አትችልም የሚል እንደሆነ ተረድተዋል። የኢዜማ አመራሮች በበኩላቸው መግለጫውን መስጠት እንችላለን፣ ኮማንደሩ ይምጣ ወይም ደግሞ ደብዳቤውን ከተባለው ከሰላም ሚኒስቴር እናመጣለን። እስከዛው ግን ጋዜጠኞች አታንግላቱብን፣ ግቢ ውስጥ መቆየት እንችላለን፣ ሚዲያዎች ጠብቁ፣ ኃላፊነቱን እኛው እንወስዳለን በሚል ሲከራከሩ ቢቆይም በስተመጨረሻ መግለጫው እንዳይሰጥ በፖሊስ ተከልክሎ ተደምድመዋል። የገዢው ፓርቲ ብልጽግና ደጋፊ ወይንም አጋር እንደሆነ በብዛት ሲነገርለት የነበረው ኢዜማ ከተመሰረተበት ጊዜ ጀምሮ ጋዜጣዊ መግለጫው ሲታገድበት ይህ የመጀመሪያ ጊዜ ነው። በዶክተር አብይ አህመድ መንግስትና በኢንጂነር ታከለ ኡማ የአዲስ አበባ አስተዳደር ዘመናቸው ላይ ከባድ የሚባል የውንጀላ ሰነድ ያጠናቀረበት ጊዜም ዛሬ እንደሆነ ይገመታል። ለማንኛውም የኢዜማ ህዝብ ግንኙነት ተጠሪ አቶ ናትናኤል ፈለቀ እገዳውን አስመልክተው የሰጡትን ቃለ ምልልስ እናድምጥ። የጸጥታ ኃይሎች በካሜራ መቅረጽ እንደማይቻል ባስጠነቀቁት መሰረት ይሄ ምስል የተቀረጸው በእጅ ስልካችን በመሆኑ ለጥራቱ ይቅርታ እንጠይቃለን።
መግለጫውን መስጠት ያልቻልነው በሚጠበቅብን መሰረት በአስቸኳይ ጊዜ አዋጁ በሚደነግገው መሰረት ለሰላም ሚኒስትር ደብዳቤ አስገብተን ነበር። ያን ደብዳቤ አልመሩልንም በሚል የቂርቆስ ክፍለ ከተማ ፖሊስ መምሪያ ጋዜጣዊ መግለጫውን መስጠት እንደማንችል አሳውቆናል። እንግዲህ የፈሩት ምን እንደሆነ እናውቃለን። የጋዜጣዊ መግለጫው content ን ነው የፈሩት። ሕግ ማስከበር ጉዳያቸው ቢሆን ኖሮ ዛሬ የምንናገረውን ነገር ማስቆም ግዴታቸው ነበረ። እሱን ማድረግ ሳይችሉ ጋዜጣዊ መግለጫ ስናደርግ ነው የከለከሉት። ዲሞክራሲያዊ ስርዓት እንዲመሰረት ነው እዚህ ሀገር ውስጥ የምንፈልገው። እንደዚህ አይነት ስራዎች እንቅፋት እንደሆኑ ነው የምናምነው። መግለጫውን በተለያየ means ወደፊት ለእናንተ የምናደርስ ይሆናል። ለዛሬ ግን ስለመጣችሁ በጣም እናመሰግናለን። ከይቅርታ ጋር ጋዜጣዊ መግለጫውን ዛሬ መስጠት አንችልም።
ዛሬ የጋዜጣ መግለጫ ለመስጠት ጠርታችሁን ነበረ። ምንድን ነው ምክንያቱ ለመስጠት ያልቻላችሁበት?
አዎ፣ እንግዲህ በዚህ በአዲስ አበባ ውስጥ የሚካሄደውን መሬት ወረራና የጋራ መኖሪያ ቤቶች ማስተላለፍ ጋር ተያይዞ የሚነሱ ቅሬታዎችን ተቀብለን አንድ የብሔራዊ ስራ አስፈጻሚ አባላት የተዋጡበት ኮሚቴ አቋቁመን ጥናት ስናደርግ ነበር። ያንን ጥናት ይፋ ለማድረግ ነበር ዛሬ ጋዜጣዊ መግለጫውን የጠራነው። ጋዜጣዊ መግለጫውን ስናዘጋጅ ከዚህ በፊት እንደምናደርገው ለሆቴሉ አስቀድመን አሳውቀን ቦታ እንዲይዙልን አድርገናል። ክፍያም ፈጽመናል። ከዛ በኋላ ደግሞ የአስቸኳይ ጊዜ አዋጅ ላይ በመሆናችን የኮቪድ ወረርሽኝን ለመቆጣጠር በወጣው አስቸኳይ ጊዜ አዋጅ የሰላም ሚኒስትር እንደዚህ አይነት ስብሰባዎች ሲደረጉ ማወቅ አለበት በሚለው መሰረት አስቀድመን ደብዳቤ ጽፈንላቸው ነበረ። ኢሜይልም አድርጉልን ስላሉ ኢሜይል አድርገንላቸው ኢሜይሉ መድረሱን አረጋግጠን ነበር። ሰላም ሚኒስትር ከዛ በኋላ የሚጠበቅበትን ኃላፊነት ይወጣ ይወጣ የኛ ኃላፊነት አይደለም። ዛሬ ግን ጋዜጣዊ መግለጫውን ለመስጠት ስንመጣ ያጋጠመን ነገር ምንድን ነው? የቂርቆስ ክፍለ ከተማ ፖሊስ መምሪያ ጋዜጣዊ መግለጫውን ፍቃድ ስለሌለው መስጠት አትችሉም የሚል እቀባ ነው እንግዲህ ያስቀመጠብን። በዛ ምክንያት ጋዜጣዊ መግለጫውን መስጠት አልቻለም። ይሄ ነው የተከሰተው።
ከዚህ በፊት እንደዚህ ያለ ነገር አጋጥሟችሁ ያውቃል?
ከዚህ በፊት የምናደርገው ምንድነው? ተመሳሳይ procedure ነው የምንከተለው እና ምንም እንደዚህ አይነት ችግር አጋጥሞን አያውቅም።
አዎ፣ ገባኝ።
እኛ ዛሬ ከምንሰጠው መግለጫ ይዘት ጋር በቀጥታ የተያያዘ ክልከላ እንደሆነ ነው የምናምነው። እንግዲህ እኛ መግለጫ ስንሰጥ በህጋዊ መንገድ ሄደን አመልክተን ነው መግለጫ መስጠት የፈለግነው። ይዘቱን ግን ወደፊት ስናወጣው እንደምታዩት በጣም ብዙ ህገወጥ የሆኑ ስራዎች ሲሰራ የመንግስት አካላት፣ የጸጥታ አካላት ማስቆም ሲገባቸው እንደውም የማስቻል ስራ ሲሰሩ እንደነበረ ማስተዋል ችለናል። ስለዚህ ችግሩ ያለው ከመከተል የሚገባንን ቅደም ተከተል ሳንከተል ወይም ሕግ ጥሰን ሳይሆን ከጥናታችን ውጤት ፍራቻ ጋር የተያያዘ ነው ብለን ነው የምናምነው።
እንደው ምልክቱ ምንድን ነው የምትሉት? ማለት ከዚህ በፊትም በተለይ በባልደራስ በኩል በተደጋጋሚ መሰል እንደዚህ አይነት ነገሮች ሲነሱ ነበረ፣ ሲደረጉ ነበር።
ባልደራስ
መንገድ ላይ የተመሰረተ ፓርቲ ነው እና እንግዲህ በእናንተም ደግሞ ተከትሏል ማለት ነው። እንደዚህ አይነት ክልከላዎች ምንድን ነው ምልክቱ ምንድን ነው የምትሉት ግለሰብ?
እኛ በረጅም ጊዜ በስክነት የሚገነባ ዲሞክራሲያዊ ስርዓት ነው ይህንን ሀገራችንን ውስጥ ያሉ ብዙ ችግሮችን ይፈታል ብለን የምናስበው። እንደዚህ አይነት ሁኔታዎች ያንን ሂደት የሚጎዱ ናቸው። የዲሞክራሲያዊ ስርዓት መገንባት ሂደትን የሚጎዱ ናቸው። መንግስት ተሳስቶ ከሆነ ስህተቱን ማወቅ አለበት። ህብረተሰቡ ስህተቱን ማወቅ አለበት። በዛ መሰረት የእርምት እርምጃ መወሰድ አለበት። ከዛ ውጪ ባለ መንገድ የሀሳብ ነፃነትን በመገደብና መረጃዎችን ለህዝብ እንዳይደርሱ በመከልከል ዲሞክራሲያዊ ስርዓት አይገነባም። ያ ማለት ደግሞ ችግር ሀገራችን ውስጥ ያለው የፖለቲካ፣ የማህበራዊና የኢኮኖሚያዊ ችግሮች አይፈቱም ማለት ነው። ስለዚህ ይህንን እንደዚህ አይነት ክልከላዎች የምናያቸው እንዲህ በአንድ ጊዜ ለአንድ ጊዜ የተከሰቱ ብቻ ሳይሆን በረጅም ጊዜ መገንባት የምንፈልገውን ዲሞክራሲያዊ ስርዓት እንቅፋት እንደሆኑ አድርገን ነው የምናያቸው።
ምናልባት ፖሊሶቹ ቃል በቃል የሰጧችሁ ምክንያት ምንድን ነው? መግለጫውን ለመከልከል የመጀመሪያው ነገር። ሁለተኛው ነገር ደግሞ መግለጫውን ከዚህ በኋላ በምን አይነት መንገድ ይፋ ልታደርጉ ታስባላችሁ?
መግለጫውን ያሉን ትዕዛዝ አልደረሰንም፣ ይሄ መግለጫ እንዲሰጥ ትዕዛዝ አልደረሰንም ነው ያሉን። ከዚህ በኋላ የተዘጋጀውን content ከዚህ በፊት እንደምናደርገው በማህበራዊ ሚዲያ ገጾቻችን እንለቃለን። ግን ደግሞ ተነጋግረን ደግሞ አሁን ወደ ቢሮ ሄደን ተነጋግረን የተሻለ አማራጭ ብለን የምንለውን determine ካደረግን በኋላ የምናሳውቃቸው። አመሰግናለሁ።
ኢዜማ የዛሬ ሳምንት በሰጠው መግለጫ በሀገራዊና የጋራ በሆኑ ጉዳዮች ዙሪያ ከየትኛውም የፖለቲካ ፓርቲዎች ጋራ መስራት እንደሚፈልግ አስታውቋል። በአዲስ አበባ መሬት ወረራና በኮንዶሚኒየም ቤቶች አሰጣጥ ዙሪያም ያስጠናው ጥናት በመኖሩ ዛሬ ባዘጋጀው መግለጫ ይፋ እንደሚያደርግ ቢጠበቅም ሳይሳካለት ቀርቷል። ፓርቲው የአንድ ዓመት የሀገሪቱ የለውጥ ሂደትና ሊመሰረት ካስቀመጠው ግብ አንጻር የሄደበትን ርቀት ግምገማ የደረሰበትን ውጤት የዛሬ ሳምንት ይፋ ያደረገ ሲሆን የፓርቲው ሊቀመንበር አቶ አንዱዓለም አራጌ ፓርቲው ባደረገው ግምገማ በሀገሪቱ እውነተኛ ዲሞክራሲ እውን እንዲሆንና እድገት መረጋገጥ እንዲቻል ከየትኛውም ፓርቲ ጋር በሚያግባቡ ጉዳዮች ዙሪያ መስራት እንደሚገባው ወስኗል ብለው ነበር። ድርጅቱ ገዢውን ፓርቲ ጨምሮ የተለያዩ የፖለቲካ ፓርቲዎች ያሉበትን ሁኔታ መገምገሙን አስታውሰው ይህን መሰረት በማድረግ እንዴትና በምን ሁኔታ በጋራ መስራት በሚቻልበት ዙሪያ የፓርቲው አመራሮችና አባላት ጋር ሰፊ ውይይት መደረጉንም ጠቁሞ ነበር። በተጨማሪም ኢዜማ ከተለያዩ የፖለቲካ ፓርቲዎች ጋር አብሮ ለመስራት ክፍት መሆኑን ግልጽ ማድረግ እንደሚገባና ተነሳሽነት ወስዶ ሊሰራበት እንደሚገባ ስምምነት መደረሱን አቶ አንዱዓለም ጠቁመው ይህን ለማስፈጸም አምስት አባላት ያሉት ኮሚቴ መቋቋሙን ተናግሮ ነበር። የፓርቲው ሊቀመንበር አቶ የሺዋስ አሰፋ በበኩላቸው ፓርቲው ከዚህ ቀደም በነበረው አካሄዱ በተለየ መልኩ በፖለቲካ ርዕዮተ ዓለም ልዩነት ካላቸው ፓርቲዎች ጋር በሚያስማሙ ሀገራዊ ጉዳይ ዙሪያ ለመወያየትና በጋራ መስራት እንደሚሻ ገልጸው ለዚህም አስፈላጊውን ዝግጅት ማጠናቀቃቸውን ተናግረው ነበር። አቶ አንዱዓለም በበኩላቸው ፓርቲው ምርጫውን በሚመለከት መንግስት ያቀረበውን አማራጭ ቢቀበልም የምርጫ ዝግጅቶችና ውይይቶች ከወዲሁ ያለመጀመሩ የሚያሳስበው መሆኑን ተናግረዋል።
የአዲስ አበባ ጉዳይ ደጋግማችሁ አንስታችኋል። ለሁላችሁም በዚህ አጋጣሚ ማስተላለፍ የምፈልገው በአንድ ሳምንት ጊዜ ውስጥ በዚህ ጉዳይ ላይ ሰፊ የተደረገውን ፓርቲው ያደረገውን ጥናት እና ግኝቶቹን እና የመፍትሄ ሀሳቦችን በሚመለከት ለእናንተ ለኢትዮጵያ ሕዝብና ለመንግስትም እንዲደርስ አድርገን አዘጋጅተን እናቀርባለን። እሱን መነካካት አንፈልግም። የወይዘሮ አዳነችን መሾም በሚመለከት ዝም ብዬ ለምን እንደው አላቅም የጠቅላይ ሚኒስትር እንዳልካቸው መኮንን ካቢኔ ጉዳይ እየመጣ አስቸገረኝ፣ ተመላለሰብኝ። ጉልቻ ቢለዋወጥ የሚለው ነገር እየተመላለሰ አስቸገረኝ። ወደፊት እናየዋለን። ነገር ግን ዋናው ነገር ይሄ ነገር ወደ እኔ የተመላለሰው ጉልቻ ቢለዋወጥ ወጥ አያጣፍጥም የሚለው ነገር እስካሁን የአዲስ አበባ ሕዝብ የአዲስ አበባ ከተማ ሕዝብ መርጦ በፈለገው ኃይል እየተዳደረ አይደለም ያለው። በጣም ያሳዝናል። ትልቅ ከተማ፣ ብዙ የኢኮኖሚ መዋቅሮች ያለበት፣ የተለያዩ የዓለም አቀፍ ዲፕሎማቶች በዓለም አቀፍ ደረጃ ሶስተኛው የዲፕሎማቲክ መናኸሪያ ከተማ የራሷ የሆነ መንግስት መርጣ አታውቅም። መርጣም መምረጥ ብችልም ግን በ97 መርጣለች። ግን በነበረው የፖለቲካ ወቅት በመረጠቻቸው ሰዎች አልተዳደረችም። አሁንም ያ ነው እየተደጋገመ ያለው።
ይሄ አይደለም መፍትሄው። መፍትሄው ምርጫ አድርጎ ህዝብ የፈለገውን መርጦ በዛ መሰረት መስተዳደር ይገባዋል። እና አሁን ያለው ነገር ወደፊት የምናየው ነገር ነው። ጉልቻ ቢለዋወጥ ወጥ አያጣፍጥም የሚለው ነገር እንድናስብ ግድ የሚል ነው። የአቶ ሽመልስ ጉዳይ በዚህ ወቅት መቼስ እንደምታውቁት የስካር ዘመን ነው። ኢዜማ ደግሞ የሚወተውተው እባካችሁ እንስከን፣ በኃላፊነት ስሜት ሀገርን እናሸጋግር እያለ ለብዙሃን ጥሪ እያደረገ ነው ያለው። ስሜት አለን፣ ስሜታችን እንጫናለን፣ ያመናል፣ ህመማችን እንችላለን። ያንን የምናደርገው ለምንድን ነው? አሁን ያለንበትን ልዩ ነባራዊ ሁኔታ ስለምንረዳ ኢትዮጵያን በጥንቃቄ ዲሞክራሲ የምናዋልደው እንደመሰለን በመናገር የተወሰነ ወገንን ለማስደሰት በመስራት አይደለም ብለን እየሰራን ያለ ነው። ግን ስካሩ ከግለሰቦችም አልፎ ወደ ፓርቲ እየተጋባ ይመስላል። የእሳቸው ደግሞ በጣም የሚገርመው አሁን ብቻ አይደለም። ከዚህ በፊትም እኛ ትከሻ ለትከሻ ተደጋግፈን የኢትዮጵያን ችግር አብረን ወደፊት እንገፋለን፣ እንለውጠዋለን ብለን ካሰብናቸው ሰዎች ውስጥ አንዱ ነበሩ። በተደጋጋሚ አሁን እየሰማ ነው ያለው ነገር ግን ግምታችንን ስህተት ነበር ወይ ብለን እንድንጠይቅ የሚያደርግ ነው እና በእርሳቸው ደረጃ ስካሩ ሲጋባ ደግሞ ያሳዝናል፣ ያሳስባል። በእርሳቸው ደረጃ ሰው ሲናገር አንድ ተራ ዜጋ እንደተናገረ አንወስድም። ይሄ በጣም መታረም አለበት። ሀገር ማፍረስ ነው፣ ለብጥብጥ ጥሪ ማድረግ ነው። ይሄ በጣም መታረም አለበት። ምክንያቱም የያዙት ስልጣን ትልቅ ስልጣን ነው። ያንን በሚያክል የኃላፊነት ስሜት መናገር አለባቸው ብለን እናስባለን።